ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን በወቅታዊና ሀገራዊ ጉዳዮች ዙሪያ የምንወያይበት ፕሮግራማችን ነው። በዛሬ ፕሮግራማችን የሃይማኖት ተቋማትን ጋብዘናል። በቆይታችን ሃይማኖቶች ስለሚኖራቸው አብሮነት፣ መቻቻልና ሀገራዊ ሕልውና ላይ ያላቸውን ምልከታና በተለይ የሃይማኖት ተቋማት ስለ አብሮነት ያላቸው ማህበራዊ እሴቶቻቸው ምንድን ነው የሚለውን እየቃኘን ነው የምንቆየው። ሶስት እንግዶችን ጋብዘናል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አፈ መምህር አባ ገብረስላሴ ጌትነት፣ ከኢትዮጵያ እስልምና ጉዳዮች ሼህ ሁሴን አወል እንዲሁም መጋቤ ደጀኔ ድንቁ ከወንጌላውያን አማኞች ህብረት ተገኝተዋል። ሁላችሁም ስለመጣችሁ ከልብ ነው የማመሰግነው። እንግዲህ ሁሎችንም ስንጠራቸው በተቋም ደረጃ ይምጡ እንጂ የሃይማኖቱ መምህራኖች ከመሆናቸው አንጻር በተለይ ሃይማኖቶች የሚሏቸውን ጉዳዮች ምንድን ናቸው የሚሏቸውን በሴቶቻቸው ደረጃ ስለ አብሮነት፣ ስለ መቻቻል፣ ስለ ሀገር ህልውናና ደህንነት ምን አይነት እሴት እንዳላቸው ጭምር በየቀኑ የሚያስተምሩት የሚተነተኑት ጉዳይ ስለሆነ እሱ እያነሳን ነው የምነጋገረው። አሁን ሀገራችን ከምትገኝበት ወቅታዊ ሁኔታ አንጻር የሃይማኖት ተቋማት ሚናቸውን በአግባቡ እየተወጡ ነው ወይ? ሃይማኖቶች በአስተምሮ ደረጃ የግጭት ማዕከል ሊሆኑ አይችሉም። ነገር ግን አልፎ አልፎ የምናያቸው ግጭቶች ከምን የመነጩ ናቸው? ከጀርባቸው ምን ተልዕኮ አላቸው? ይህንን ከማጥራት አንጻር የሃይማኖት ተቋማት ሊኖራቸው የሚችለው ፋይዳ ምንድን ነው የሚለውን እያነሳን እንቆያለን። በድጋሚ እንኳን ደህና መጣችሁ እላለሁ። መልካም፣ እንግዲህ ወደ ውይይታችን ነው የማልፈው። እንደው የመነሻ ጥያቄ አድርጌ የማነሳው በመግቢያ ላይም ለመግለጽ እንደሞከርኩት ሃይማኖቶች ስለ አብሮነት፣ ስለ መቻቻል፣ ስለ ሀገር ህልውናና ሰላም ምንድን ነው እሴቶቻቸው የሚለውን ከመምህር አባ ገብረስላሴ ልጀምር።
በዚህ ርዕስ ላይ በዚህ ሰዓት የግድ ቤተ እምነቶች ዘወትር ሊነጋገሩበት የሚገባ አጀንዳ እንደሆነ ወስዳለሁ። አጀንዳው እጅግ ሰፊ ነው። ከኢትዮጵያም አልፎ መላ ዓለምን ሊያወያይ የሚችል አጀንዳ እንደሆነ እረዳለሁ። እንግዲህ ሰላም ሲጀመር ለሰው ልጅ ትልቁ መሰረቱ ለመኖር ሌሎችን ለማከናወን አይደለም፣ በምድር ላይ ለመኖር ቁጥር አንድ ከሚያስፈልጉ መሰረታዊ ፍላጎቶች አንዱ ሰላም መሆኑ አጠያቂ አይደለም። ቤተ እምነቶችም የተመሰረቱት ደግሞ ለእያንዳንዱ ቤተ እምነት የራሱ doctrine የራሱ canon ቢኖረውም ሰላማዊ ከሆነው ከፈጣሪያችን በፈጣሪያችን ይሁንታ የመጣን ወደዚች ምድር የመጣን በሰላም እንኖር ዘንድ የታዘዝን ሰላማዊ አምላክን የምናመልክ ስለ ሰላም ዘወትር የምንሰብክ እንደመሆናችን መጠን የሰላምን ዋጋ ለቤተ እምነቶች ያለውን ዋጋና ከፍታ እንግዲህ መንገድ ለቀባሪ እንደማርዳት ነው የሚሆነው። ምክንያቱም ዘወትር አስተምሯቸውም ኑሯቸውም doctrine ኣቸውም ቀኖናቸውም ሰላምን መሰረት ያደረገ ስለሆነ ለአብነት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነቷም መሰረቷም ድህነቷም የተመሰረተው በሰላማዊ በሆነው የሰላም አለቃ በተባለው በሰላማዊ ኢየሱስ ክርስቶስ ላይ የተመሰረተ ድህነትን የምታውጅ እናት ቤተክርስቲያን ነች ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ስለዚህ ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሰላም የከፈለውን ዋጋ ዘወትር ብንናገረው ዘወትር ብናስተምረው የማያልቅ ተነግሮ የማያልቅ ዋጋን የከፈለው ስለ ሰው ልጆች ነጻነት፣ አርነት፣ ነጻ መውጣትና ሰላም ነው እና ቤተክርስቲያናችን ስለ ሰላም ዘወትር ትጸልያለች። ለምሳሌ በቅዳሴዋ እንኳ ብንወስድ በርካታ ጊዜ ሰላም ለኩልክሙ፣ ሰላም ለእናንተ ይሁን፣ ሰላምን የምታውጅ እናት ቤተክርስቲያን ነችና አስተምሯም መሰረቷም ሰላማዊ ኢየሱስ ክርስቶስ ነው። ስለዚህ ሰላምን እኛ በእጅጉ እናውቀዋለንም፣ ጥቅሙን እናስተምረዋለንም፣ ግዴታችን ተልኳችን ነው። እንኖረዋለንም በምንችለው አቅም። ነገር ግን የሰው ልጅ ሰላምን ስለፈለገ ብቻ ሰላም ይረጋገጣል ማለት አይደለም። ምክንያቱም አንድና ሁለት ሰዎች የሚፈልጓት ወይም ሚሊዮኖች የሚፈልጓት ሰላም፣ ለምሳሌ 1 ሚሊዮን አንድ ሰው የሚኖርባት ሀገር ላይ 1 ሚሊዮን ሰው ሰላም ፈላጊ ሆኖ አንዱ ሰላምን ባይፈልግ አንዱ ሰው 1 ሚሊዮኑ ሰላም ያሳጣል። ስለዚህ የሰላም እጦት ግብታዊ ሊሆን ይችላል፣ ወቅታዊ ሊሆን ይችላል። የሚፈታበት መንገድ ግን ሰላምን የምንመልስበት ዋናው core እሱ ነው ተብሎ ይወሰዳል። የሰላም እጦት፣ የወንጀል አድራጎት፣ ግጭቶች፣ አለመግባባቶች ማህበራዊ ክስተቶች ናቸው። አይኖሩም አይባልም። በዚህ ምድር ላይ እስካለን ድረስ የሰላም እጦት፣ ግጭት አይጠፋም። የተለያዩ የወንጀል አድራጎቶችም አለመግባባቶችም በራሱ እጅና እጃችንም ላይግባባ ይችላል።
እግርና እግራችንም ላይግባባ ይችላል። እኔ ስጓዝ አንዱ እግሬ አንዱ እግሬ ሊጠልፈው ይችላል። ከዛ በኋላ manage የማደርግበት መንገድ ነው መታየት ያለበት። ስለዚህ እናት ሀገር ኢትዮጵያ በእውነት ለሰላምም ለፍቅርም ለአንድነትም ለተግባቦትም አብነት አርአያ የምትሆን ከሌሎቹ ዓለም በተለየ ሁኔታ በተለይ በቤተ እምነት ስንወስድ እንግዲህ በኋላ ምናልባት ሼህም በኋላ የሚገልጹት ነው የሚሆነው። እንደ ወደ ኋላ ታሪክ መለስ ብለን የምናይ ዛሬ የእስልምና መዲና የሆነችው መካን ብንወስድ እንደ example ብንወስድ እንግዲህ በእስልምና አስተምህሮ ትልቁን ቦታ የሚይዙት ነብዩ መሐመድ በመካ ተግዳሮት ፈተና በገጠማቸው ጊዜ የእምነት ተከታዮቻቸው እስልምና ባልተስፋፋበት በዛን ዘመን ተግዳሮት እንኳን ሲገጥማቸው ይህ የመከራ ሰዓት እስኪያልፍ ድረስ፣ ይህ የችግር ሰዓት እስኪያልፍ ድረስ፣ ማሳደዱና በእኛ ላይ ዘመቻው እስኪያበቃ ድረስ ሂዱ ወደ ሰላም ሀገር ሽሹ፣ ይህን የመከራ ሰዓት አሳልፉ፣ በዛ ሀገር ፍትህ፣ ሰላም፣ ተግባቦት፣ መቻቻል፣ እንግዳ ተቀባይነት አለና ስለዚህ ሂዱ ወደ ሰላም ሀገር ወደ ኢትዮጵያ ብሎ ነው የላኳቸው። እፎይታ የተገኘባት የእምነቱ ተከታዮች ያን የክፉ ቀን ያሳለፉባት እስልምናን ህይወት ያተረፈች እናት ሀገር ኢትዮጵያ ነች። ህዝበ ሙስሊም ይሁን የክርስትናው ቤተ እምነት ተከታይ ይሁን ቁጭ ብሎ ሊመክርባቸው ይገባል። እስልምና ባልተስፋፋበት ጊዜ እግር አጥቦ እንግዳ የተቀበለ ህዝብ፣ ቤተክርስቲያን ሲሰራ ገንዘብ አዋጥቶ ቤተክርስቲያን ያነጸ የእስልምና ቤተ እምነት ተከታይ ትልልቅ ታሪካውያን አባቶች ባሉበት ቤተ እምነት የእስልምና ቤተ እምነት ውስጥ በሁለቱም ቤተ እምነት እኮ ስንናገራቸው አሁን ላይ እውነት ተፈጽመዋል የሚሉ የሚያሰኙ እርግጠኛ ናችሁ ይሄ ነገር ተደርጓል፣ ሙስሊሙ ቤተክርስቲያን አንጿል፣ ክርስቲያኑ መስጊድ አንጿል፣ ገንዘቡን አዋጥቶ ሰርቷል የሚባለውን ለመናገር ራሱ አሁን እኮ እንሸማቀቃለን። ምክንያቱም ያሁን እኮ ያለው ኮሚቴ ይህን መቀበል አይፈልግም። ይሄ linkage የቱ ጋ ነው link ያደረገው? የቱ ነው ማፍሰስ የጀመረው? ጉዳት ምን ላይ የደረሰበት? መስመሩ የተጎዳው ምን ላይ ነው የሚለውን detail ማውራት ስንችል detail የምናገኘው ችግር ነው የሚሆነው እና የሰላም ዋጋ እናውቃለን።
ወደ ኋላ እንመጣለን።
ሰላም በማጣታችን ደግሞ እየከፈልን ያለውን ዋጋ ደግሞ በመናገር አይደለም በ data ቆጥረህ በግዘፍ አካል ዳሰ ቆጥረህ የምታረጋግጠው fact ነው።
በኋላ እንመጣለን ወደ እነሱ ጉዳዮች ላይ። ሼህ ሁሴን ሩሱ ልምጣን ነው። ከእስልምና አስተምህሮነት አንጻር እስልምና ስለ አብሮነት፣ ስለ ሀገር ሁሉና ደህንነትና ሰላም እንዲሁም ስለ መቻቻል ያለው እሴቱ ምንድን ነው?
ዓለማትን ለፈጠረው ጌታ ምስጋናዬን አቀርባለሁ። የሰው ልጅን በመልካም ተግባር ለማነጽ በተላኩ ነቢያቶች የአላህ ሰላምና እዝነት በእነሱ ላይ ይሁን። ቅንን መንገድ በተከተለ ሁላ ሰላምን አላህ ያብዛለት፣ ሀገራችንን ሰላም አላህ ያድርግልን። ይህም ደግሞ ማለት ነው የዛሬ ውይይታችን የሰላም ማለት ነው ፍሬ የሚያፈራ አድማጫችን ተመልካቻችን ከኛም ማለት ነው ትምህርት ወስዶ ልብ እንዲያገኝ ቅን የሆነ ማለት ነው አመለካከት እንዲኖረው በቅድሚያ እመኛለሁ። መቼም የሰው ልጅ ትልቅ የአላህ ትልቅ ፕሮጀክት ነው። ትልቅ ፕሮጀክት ነው የሰው ልጅ። የሰው ልጅ ራሱ የተከበረ ልቅናው ማለት ነው ወደር የሌለው የሰው ልጅ ሲባል። ለዚህ ነው አላህ ሱብሓነሁ ወተዓላ የምድርን ማለት ነው ፍትህ ማስፈን ኃላፊነት በሰው ልጅ ላይ እንዳስቀመጠው ቁርአን የሚያስተምራል። እኔ በምድር ላይ እናንተ ምትክ አድርጊያችኋለሁ ይላል አላህ ሱብሓነሁ ወተዓላ በቁርአን ውስጥ በሌላ አያት እናንተንም ከምድር ፈጠርኩኝ ምድርንም እንድታንጿት አዘዝኳችሁ ይላል። ወለዚ አንሻአኩም ወስተዕመረኩም ወለዚ አንሻአኩም ፊሃ ወስተዕመረኩም ፊሃ። አላህ ሱብሓነሁ ወተዓላ ይህን ማለት ነው ለማድረግ የሚችለው ማንኛውም አካል ሰላም ሲኖረው፣ ሰላም ከሌለው ጸሎት የለው፣ ሃይማኖት የለው፣ ሰላም ከሌለው መፈጠር አይችልም። ሰላም ከሌለው ትዳር ማድረግ አይችልም። ሰላም ከሌለ መውለድ አይችልም፣ መስራት አይችልም፣ መማር አይችልም። ኃላፊነት የተሰጠውን ኃላፊነት መወጣት አይችልም። ለዚህም በእስልምና ሁላችሁም እንደምታውቁት እስላም የሚለው ስም ሰላም ከሚለው ነው የመጣው። ሰላም የሚለው የአላህ ስም ነው። እስላም ከሰላም ከሚለው ነው የመጣው። ማንኛውም ሙስሊም ሲገናኝ አይታችሁ እንደሆነ አሰላሙ አለይክ የአላህ ሰላም በአንተ ላይ ይሁን ብሎ መርቆ ነው የሚገኘው። ሰላትን እንኳን ከሰገደን በኋላ ጌታችን ሆይ አንተ ሰላም ነህ፣ ሰላም የሚገኘው ካንተ ነው፣ ግዙፍና ልዕለ ኃያላን የሆንክ ጌታ ነህ አንተ ማለት ነው፣ የተከበርክ ጌታ ነህ ብለን ሰላምን ማለት ነው እንደሰጠን ለዛ ሰላም መልሰን መጸለይ ዱዓ ማድረግ እንዳለብን ያስተምረናል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? ሙስሊም ብሎ ማለት ምንድን ነው አሉ። ሌላኛውን ሰው እንደው በምላሱም ሆነ በእጁ ችግር ከማድረስ የተቆጠበ ነው ሙስሊም ብሎ ማለት። በቃ የሰው ልጅ ለሰው ልጅ ሰላም የሰጠ ነው በምላሱም ሆነ በእጁ። ስለዚህ ለሰላም ዋጋ ነው አላህ ሱብሓነሁ ወተዓላ ሃይማኖት ነው ያወረደው። ሃይማኖት መንፈስህን ይገዛሃል፣ ልብህን ይገዛሃል፣ አቅልህን ይገዛሃል። ነገር ግን የሰው ልጅ ባህሪው ደግሞ ምድራዊ የሆነ ስሜቶች የነፍስና የስጋ ጉዳይ ስለሚያስቸግረው ያንን ፍለጋ የተለያየ ጸብ ስለሚያመጣ መንግስትን ሁለተኛ ማለት ነው የሰላም አስከባሪ አድርጎ አስቀምጦታል። አላህ ሱብሓነሁ ወተዓላ ቁርአንን አወረድኩላችሁ ይላል፣ መጽሐፉን አወረድኩላችሁ፣ እንዲሁም ከሰማይ ብረትን አወረድኩላችሁ። ብረትን አወረድኩ የሚለው ምን ማለት ነው? ይህ መንፈሳዊ የሆነው ሰላም፣ አንድነት በሃይማኖቱ ታገኙታላችሁ። ነገር ግን በሃይማኖቱ ያልተገኘውን ደግሞ ማለት ነው እንዲያስገኝ ለመሪዎቻችሁ ስልጣን ሰጥቻለሁ፣ ኃይልን አቅምን ነው። ስለዚህ አሁን ማለት ነው የሰላም ጉዳይ አሁን በሀገራችን አሁን ባለው ሁኔታ ስንመለከተው እስልምና ይህን ሁሉ ስነ ምግባር ስለ ሰላም እያወራ ሙስሊሞች ሰላምን ልክ እንዳጡ ነገር ምንድን ነው እንዲህ ያንገበገባቸው? ከክርስቲያን ወንድሞቻቸው በኩል ነው ሰላም ያጡት ወይስ ራሳቸው ናቸው ሰላም ያጡት ወይስ ሃይማኖቱ ቀንሶ ነው? የትኛው ነው የሚለውን ነገር እንድናነሳው ግዴታ ይለናል። እስልምና ሰላም ነው የታወቀ። ነገር ግን በእስልምና ላይ ሶስት ነገራቶች ማለት ነው በሃይማኖት አስታከው ከመጡ ሰላምን ይነሳል። አንድ ንዋያዊ ጥቅም የገባበት ጊዜ ሰላም ይደፈርሳል በእስልምና። ሁለት ስልጣን የተፈለገበት ጊዜ ሰላም ይደፈርሳል። በሶስተኛ ደረጃ ልብ ወለድ ስሜትን መከተል ከተጀመረ መመሪያ ሰማያዊ መጽሐፍ መመሪያ ማለት ነው የወረደው መመሪያ ትተን ስሜታዊ መንፈስን መከተል የተጀመረ ጊዜ ሰላም ይጠፋል። እያንዳንዱ ሰው የራሱን ስሜት ለማርካት ብቻ የሚሮጥ ከሆነ ከጎኑ ላለው ለሌላኛው ወገን ማሰቡን ይተዋል። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? የሰላምን ትልቅነት ሲናገሩ እንስሳቶች እንኳን የሚጣሉ እንስሳቶችን ለውድድር ብላችሁ ዶሮንም ቢሆን አታናክሱ። እንኳን በሰዎች አይደለም በእንስሳቶች ማጣላት። አሁን ስፔኖች አይታችሁ እንደሆነ አመታዊ በዓል አላቸው። በሬውን ምንድን ነው የሚያደርጉት? ቀይ ማለት ነው ጨርቅ ያሳዩትና ፊጋ ያደርጉታል። ከእስልምና አኳያ ይሄ አስተምሮት ይሄ ድርጊት የተወገዘ ሰላምን ከማክበር አኳያ የእንስሳቶችን እንኳን ሰላም ማወክ የለበት። ነቢዩ ሰለላሁ ዐለይሂ ወሰለም አንድ አይሁድ ጎረቤት ነበራቸው። ያንን አይሁድ ጎረቤት ማለት ነው ታመመና ሊጠይቁት ሄዱ። ሊጠይቁት ሄዱ፣ ጠየቁት ስለታመመ። ይህ ሰው በምንድን ነው የሚታወቀው? ጠዋት ጠዋት ማለት ነው እየመጣ ሽንቱን በራፋቸው ላይ ይሸናል። 3 ቀን 4 ቀን ሆነ ይሄ ነገር ማለት ሌላ ጊዜ አጽድተው ነበር የሚያነሱት። የለም ይሄ ነገር ይሄ ሰውዬ እንደሆነ ያውቃል። ምን ሆኖ ነው ብለው ጠይቃ ነው የሄዱት። እንግዲህ አንተ ማለት ነው አንተ ክፉ ያሰበብህን ሰው የት ሄደ ብለህ ታስባለህ? ላኪን ሃይማኖታዊ አስተምሮ እንዲህ ነው የሚል። ስለዚህ ጠላቶቻችሁ እንኳን ወዳጅን ቀርቶ ማለት ነው አብሮ የሚኖረው እስላም ክርስቲያኑ በሀገራችን ላይ ረጅም ዓመት አብሮ የቆየ ነው።
ጠላቶቻችሁን እንደራሳችሁ
አሁን አብሮ የቆየው በሚቆይበት ጊዜ የቤተ እምነቶች አንድ ላይ መኖርም አለ፣ መቻቻልም አለ።
እንዲሁ ደግሞ ማለት ነው ነገር ቁስቋሽ ደግሞ ይጠፋል ማለት አይደለም፣ ይኖራል። ነገር ግን ሃይማኖቱ ነው፣ የሃይማኖት አባቶች ናቸው። ይህን ችግር የሚፈጥረው ቤተ እምነቱ ነው፣ ምንድን ነው የሚለውን ጥያቄ ቆም ብለን ልናየው፣ ልናጤነው፣ ልናነሳው ይገባል።
ሸህ ሁሴን እዚህ ላይ ላስቁሞትና ወደ መጋቢ ሊሄድ በኋላ ላይ እንመለሳለን፣ በደንብ እንመለከታለን። ምንድነው ችግሮቹ? ምንድነው ዛሬ ላይ የብሔርና የሃይማኖት ጽንፈኝነት የፈጠረብን ምክንያት? እነሱስ እየታዩ ያሉበት አደጋዎቹ ምንድናቸው የሚለው በዝርዝር እንመለከታለን። መጋቢው ደርሶ ልምጣና ቀደም ብዬ ካነሳሁት ጥያቄ አንጻር ስለ አብሮነት፣ በሀገር ህልውና ላይ ስለ መቻቻል እንዲሁም ስለ ሰላም የሃይማኖቶች እሴት ምንድን ነው የሚለው ከፕሮቴስታንት አስተምህሮ አንጻር ምንድን ነው የሚሉት?
እሺ፣ አመሰግናለሁ። እንደ ወንጌል አማኝ ዋና የእኛ ቤተክርስቲያን የወንጌል አማኞች ቤተክርስቲያን በዋናነት የምናስተምረው የምንከተለውም ወንጌል የሰላም ወንጌል ነው። ስለዚህ ይሄ ነው የቤተክርስቲያን ተልእኮ። ኢየሱስ ክርስቶስ የሰው ልጆችን ከድንግል ማርያም ተወልዶ በእኛ ምሳሌ ተገኝቶ ነፍሱን ለእኛ ቤዛ አድርጎ ከሰጠ በኋላ፣ ከእግዚአብሔር ጋር ካስታረቀም በኋላ፣ ይሄ የእርቅ መልእክት፣ ይሄ የእርቅ ወንጌል፣ ይሄ የሰላም ወንጌል ወደ ሰዎች ሁሉ እንዲደርስ ወደ ዓለም ሁሉ ሂዱ አለ። ወደ ዓለም ሁሉ ሂዱ ሲል ቤተክርስቲያን የያዘችው የኢትዮጵያም ያለችው የወንጌል አማኞች ቤተክርስቲያን፣ የወንጌል ቤተክርስቲያን ቤንሻንጉል ትሁን፣ አዲስ አበባ ትሁን፣ አፋር ትሁን፣ የትም ቦታ ትሁን ተልእኮ ይሄ ነው። የፍቅርን ወንጌል ለሰዎች መስጠት፣ የሰላምን ወንጌል ለሰዎች ማዳረስ ነው። ይሄ ሲሆን ኢየሱስ ክርስቶስ ራሱ በስጋ ሲመጣ የአብርሃም እምነት ወይም የይሁዳ እምነት ነበር፣ ጁዲዝም ነበረ። ግን በይሁዳ መንደሮች እየተመላለሰ ያስተምር ነበር። ድሆችን ያስተምራል፣ ባለጠጎችን ያስተምራል፣ የሃይማኖት መሪዎችን ያስተምር ነበር። ስለዚህ የሚወደኝ ቢኖር ይከተለኝ እያለ የአምላክን ሰላም ወንጌል ያቀርብ ነበር። ስለዚህ እንደ ወንጌል አማኞች እኛም ለትውልድ የሰውን ቋንቋ ባከበረ መልኩ፣ የሰውን ሃይማኖት ባከበረ መልኩ፣ የሰውን አብሮነት ባከበረ መልኩ ወንጌል እንሰብካለን፣ ተልኳችን ስለሆነ። ስለዚህ በዚህ የወንጌል አገልግሎት ውስጥ ኢየሱስ ክርስቶስም እንዳስተማረው የቤተክርስቲያን ዋናዋ ሰዎች ሁሉ ይህን የምስራች ወንጌል መስማት አለባቸው። ሰዎች አምነው መዳናል ሊመጣ ያለ ቅድም ወደ ስቱዲዮ ከመግባታችን በፊት ስትናገር ነበረ አላዛር፣ አንተም ክራይ ላይ ያለ ሰው ክራዩን እስኪጨርስ ድረስ ነው የሚኖረውና እዚች ምድር ላይ ያለን እድሜ ውስን ነው። እስካለን ድረስ ግን የዚህ እድሜ አልቆ እስኪሄድ ድረስ የሰላም ሰው መሆን አለብን። ስለዚህ አምላክ እንደሚያስተምረን እንደ ወንጌል አማኞችም ሊመጣ ያለውን የእግዚአብሔርን መንግስት ለመውረስ ሰላማዊ መሆን አለብን። ከሰው ጋር ከአምላክ ጋር ሰላም መሆን አለብን። ለሀገርም ሰላም ይህንንም ራሱ የወንጌል መስበክ የምንችለው ሀገር ሰላም ስትሆን ነው። ወደ ማርስ ሂዱ ወደ ዓለም ነው፣ ዓለም ላይ ያለ ነው። ወደ ማርስ ሰው ወደሌለበት አይደለም። አምላክ የመጣው ሰው ወዳለበት ነው። ሰው ፈልጎ ነው። የእኛም መልእክት ለሰው ነው። ስለዚህ ከሰዎች ጋር አብሮ መኖር፣ የሰዎችን እድሜ አክብረህ፣ የሰዎችን ሕይወት አክብረህ፣ የሰዎችን ቋንቋ አክብረህ፣ አገራችን ላይ የሃይማኖት የብሔር ብዝሃነት ብቻ ሳይሆን ሃይማኖት ብዝሃነት እንዳለም አክብረን ይህንን ወንጌል ለመስበክ አገራችን ላይ የበኩላችንን የሰላም ሰው ሆነን የሰላም መልእክተኞች ሆነን ለመቆም ይህንን ረጅም ዓመታት እንዲሁም እንደ ወንጌል አማኞች ብዙ ፈተናዎች ያለፈ ነው የወንጌል አማኙ ማህበረሰብ። ግን በዛ ውስጥ ሁሉ ወንጌልን እያገለገለ አገራዊ ኃላፊነቱን እየተወጣ የዜግነት ግዴታውን እየተወጣ በመቀበልም በተቃውሞ በመገለልም በዛም ውስጥ ሆኖ የሰላሙን ወንጌል እየሰበከ አሁንም ከሰባቱ ሃይማኖት ተቋማት ጋር ቆሞ አብሮ ወንጌል ይሰብካል፣ የተቸገሩትን ይረዳል። እንደ ሌሎች አንጋፋ ሃይማኖት መሪዎች እንደሚያደርጉት ለሕዝባችን የሰላም ሰው ሆነን እየሰራን ሰላምን ዋጋ ሰጥተን እያገለገልን እንገኛለን።
መልካም፣ እንግዲህ ወደ ቀጣዩ ጥያቄ ሲሻገር በኢትዮጵያ ውስጥ ባለፉት መንግስታትና ነገስታት ታሪክ ውስጥም አምባገነን መንግስታት አልፈዋል። ነገር ግን ህዝቦች ሰላማዊ ግንኙነት ነው የነበራቸው። ያ በጭቆና ባለበት ወይም ጭቆና በነበረበት ዘመን ውስጥ ሰላማዊ ግንኙነት የነበራቸው ህዝቦች ዛሬ ላይ ደግሞ ስንመለከት በአንዳንድ ቦታዎች ላይ ግጭቶች እንመለከታለን። አሁን ላይ የሚስተዋለው የሃይማኖትና የብሔር ዋልታ ረገጥነትና ጽንፈኝነት ከሃይማኖት እሴቶችና መሪዎች አንጻር እንዴት ነው የምትመለከቱት? አባ ገብረስላሴ።
የ1992 93 94 አካባቢ የነበረውን አለመግባባቱን ወስድ በአሁኑ ሰዓት የኢትዮጵያ ሃይማኖት ተቋማት ጉባኤ የሚባለውን ለመመስረት ያበቃው እንደ አጋጣሚ ሆኖ በጣም የሚገርመው ነገር በኦሮሚያ ብሔራዊ ክልላዊ መንግስት እንግዲህ በጅማ አስተዳደር ዞን ነው በሻሻ ላይ ያ በእስልምና ቤተ እምነትና በኦርቶዶክሳውያን መካከል የተፈጠረውን አደጋ አጋጣሚው ችግሩ ሲከሰት የአሁኑ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በኦሮሚያ ክልል ጅማ ላይ ምናልባት specifically department ኡ እንዳልሳሳት እንጂ በአሁኑ ሰዓት የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ የሆኑት ሊቀ ትጉሃን ቀሲስ ታጋይ እንዲሁም መጋቤ ታምራት የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ፣ አንድ የሰላም አምባሳደር አሉ። ማናቸው? ሀጂ ማን የሚባሉ። እነዚህ ሶስቱን ይዘው በእርግጥም ያጋጫችሁ እምነት ነው፣ ሃይማኖት ነው፣ ከትናንት የተለየ ሃይማኖት መጥቶ ነው ወይስ አስተምሯችሁ ተቀይሮ ነው ምንድን ነው የሚል initiative ን ወስዶ በማወያየት እንደ ሀገር አቀፍም የሃይማኖት ተቋማት ጉባኤን ለመመስረት አብቅቷል። ዘመነ መሳፍንትን ወስድ በተለያየ አመለካከት ተጣልተው ለግድያ ይፈላለጉ የነበሩ መሳፍንቶች እንኳን ሳይቀሩ ኢትዮጵያ በተደፈረችበት ሰዓት ላይ ግጭታቸው፣ ልዩነታቸው፣ የሀሳብ አለመግባባታቸው አጀንዳቸው አይደለም። ቅድሚያ ኢትዮጵያ፣ ከዛ በኋላ የግል ጉዳያችን ራሳችን እንፈተዋለን፣ ልዩነታችን ይቀጥላል፣ የሀገር ጉዳይ ግን ቅድሚያ ይሰጠዋል ብለው በአንድነት በህብረት ይቆሙ ነበር። ኢየሱስ ክርስቶስ ለሰው ልጆች ሁሉ ሰላምን ሊሰብክ መጥቷል። ለዛም ነው ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ነው የሚለን። ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይሄን ነው የሚነግረን። ስለዚህ ሰላማዊ ኢየሱስ ክርስቶስ ስለ ሰው ልጆች ሁሉ ሰላም ሰብኮ ይህም ብቻ አይደለም፣ ራሱን ለሌሎቹ አሳልፎ በመስጠት የሚበድሉትንና የሚገፉትን የሚያሳድዱትን ሳይቀር አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ጎኑን እየወጉት 6666 ጅራፍ እየገረፉት ስጋው አልቆ አጥንቱን ነው የሚገርፉት የነበረው። ስጋው አልቆ እንግዲህ ፔኑን ተረዱት። በመጨረሻውም ሰዓት ተጠመው ባለ ጊዜ የግፋቸው ግፍ የጥላቻቸው ጥላቻ ጫፍ መራራ ሐሞትን ያዝ ሆምጣጤና ሐሞትን ቀላቅለው ነው ያቀረቡለት። በዛን ሰዓትም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ይል ነበር። ስለዚህ አሁን ሰላማችን የእምነት አስተምህሯችን እንዴት ነው እየላላ ዋልታ ረገጥ እየሆነ የመጣ ካልነ ይሄ የከሌ ነው ያ ደግሞ የኔ ነው የሚል አስተሳሰቦች በኢትዮጵያ መምጣት ሲጀምሩ ይሄ አስተምሮ politically ም በአንዳንድ ቤተ እምነት ደግሞ የእምነቱ አስተምሮ ባይሆንም አንዳንድ ከቤተ እምነቱ አስተምሮ ያፈነገጡ የግል ተልኳቸውን የያዙ ከቤተክርስቲያኒቷ ካኖንና ቀኖና ዶግማ ትውፊት ውጭ የራሳቸውን ተልእኮ የሚፈጽሙ ሰዎች ይሄ የኔ ነው ያ ደግሞ ያንተ አይደለም የሚለውን በሰዎች ዘንድ ማስረጽ ሲችሉ እንደ መንግስትም እንደ ቤተ እምነትም ረፉ፣ ታገሱ። ይህ ኢትዮጵያዊነትን ያጠፋል፣ ሀገርን ያጠፋል፣ እኛንም ጨርሶ ያጠፋናል። እሴታችን ይጠበቅ፣ የቆየ ባህላችን ይጠበቅ፣ መቻቻላችን ይቀጥል፣ አንደኛው ሌላኛውን እያከበረ እንኑር፣ በጋራ እቺ ምድር እንኑርባት፣ በሰላም እንኖር ዘንድ ተፈቅዶልናል። ሰላምን ደግሞ ከሰዎች ሳይሆን ከፖለቲካ ፓርቲዎች ሳይሆን ወይም ከሀገረ ገዢዎች ሳይሆን ሰላምን ያገኘነው ከፈጣሪያችን ነው። ይህንን ከፈጣሪ ያገኘነውን ሰላም ማሳጣት በራሱ ሕገ እግዚአብሔር መተላለፍ ነው። አንተ የጳውሎስ አንተ የአጵሎስ እያልን መከፋፈል ለእኛ አይጠቅመንም ብለው ቤተ እምነቶች ፊት ለፊት front መውጣት ነበረባቸው። ከዚህ አንጻር ዋልታ ረገጦች create ሆነዋል፣ ተፈጥረዋል። መፈጠር ብቻ የለውም፣ ተጸንሰው ተወልደው አድገው ፍሬያቸውን አሁን እየለቀምን እንገኛለን። እነዚህ ደግሞ ያጠፉናል። በኋላ በመፍትሄው ላይ የምንናገርበት ይሆናል።
መልካም ሸህ ሁሴን፣ ወደ እርሶ ልምጣና እንግዲህ አሁን ላይ የሚስተዋሉ የሃይማኖትና የብሔር ጽንፈኝነት ከሃይማኖት አስተምህሮ አንጻር በተለይ ከእስልምና አንጻር እንዴት ነው የሚታዩት?
ያው ቅድምም እንዳልነው ሃይማኖት ለሰው ልጅ ከፈጣሪ የተሰጠ ግብዣ ነው። ይሄ ማንም ሊቀበለው የሚገባ ነገር ነው። አላህ በቁርአን ውስጥ ምንድነው የሚለን?
ይህቺ ህዝብ إن هذه أمتكم أمة واحدة وأنا ربكم فاعبدون። ይህቺ ምድር ላይ ያለችው ህዝብ አንድ ህዝብ ነች፣ ፈጣሪያችሁም እኔ ነኝ፣ እኔን አምልኩ፣ እኔን ተገዙ ነው። ስለዚህ ማንኛውም ምድር ላይ የመጣው ሃይማኖትን እንዲቀበል ግዴታ የሚያደርግበት ነገር ምንም ነገር የለም። ግን ግብዣ ከፈጣሪ ተሰጥቶታል። ማስገደድ በሃይማኖት አይቻልም። ማንኛውም ሰው ሌላኛውን ሰው ተነስቶ ይሄን ሃይማኖት ተከተል ብሎ ሊያስገድደው አይገባም። لا إكراه في الدين። ግን ምንድን ነው የሚያስተምረው? የሃይማኖት አባት መሪ ከሆነ ይሄ ነገር ሐቁ ይሄ ነው፣ የቁርአኑ ማለት ነው አስተምሮ ይሄን ይላል። ስለዚህ መልካም መስራት ለራስ ነው፣ መጥፎ መስራት ደግሞ በራስ ላይ ነው። ስለዚህ ጥሩውን ስራ፣ ፈጣሪህን እመን፣ መልካም እየሰራ መጨረሻይቱን ዓለም ማለት ነው ተገናኝ ብሎ ማስተማር። لا إكراه في الدين፣ ማስገደድ በሃይማኖት የለም። ይሄ የሃይማኖት ጽንፈኝነት የመጣው እንደኔ አንደኛ ሃይማኖቱን እላዩን እንጂ ውስጡን ጠለቅ ብሎ ያለመረዳት ይመስለኛል። ሃይማኖቱ ጽንሰ ሀሳቡ ምን እንደሆነ የሰው ልጅ እርስ በርሱ ማለት ነው ተከባብሮ ተፋቅሮ ተዛዝኖ ተረዳቶ እንዲኖር የሚያስተምር እንጂ የትኛውም ሃይማኖት ተነስታ አከሌን አጥፋ፣ አከሌን አስገድድ፣ አከሌን ግደል የሚል ሃይማኖት እኔ እንጃ ምድር ላይ የተፈጠረ አይመስለኝም፣ የለምም ብዬ አምናለሁ። ሰይጣናዊ ካልሆነ በስተቀር ለሰው ልጅ ማለት ነው ማንኛውም እምነት የሚያስተምረው ምንድን ነው? ጥሩ ሁን ነው፣ መልካም ስራ ነው። ሌላውን ደካማውን አግዘው፣ የበላይን አክብር፣ ለበታችህ እዘን ነው። ስለዚህ አለዚነ አመኑ ወዐሚሉ ሳሊሓት ነው የሚለን ቁርአን። አምነው በጎ ተግባርን የሚፈጽሙ ነው እያለን የሚነግረን። ስለዚህ ይሄ ጽንፈኝነቱ በመሰረቱ ይመስለኛል እኔ እንደምረዳው አንድ ሃይማኖቱን በትክክል ያለ መረዳት፣ በሁለተኛ ደረጃ የእምነት አባቶች ራሳቸው ምናልባት እንግዲህ ብዙውን ጊዜ እስልምና ላይ በእስልምና ሃይማኖት የገቢ ምንጭ የሚባል ነገር የለም። ብዙ ቅርብ ጊዜ ማለት ነው ከተጀመረው ከሐጅ process የሚገኝ ለእስልምና ለከፍተኛ ለጠቅላይ ምክር ቤቱ ማለት ነው ለሰራተኛ መተዳደሪያ ገቢ ከሚባል እንጂ ገቢ ምንጭ የሚባል ነገር የለም። ነገር ግን ከቅርብ ጊዜ የመጣው ማለት ነው ምንድነው በሙስሊሞቹ በኩል ያለ እንደሆነ ሰደቃ የሚባል ነገር አለ። ከአረብ ሀገራቶች ፈንድ የሚደረግ ለየቲሞች፣ ጧሪ ላጡ፣ እንደዚሁም ማለት ነው በጎ ፈቃደኛ ሆነው ለአካባቢው ሰው መልካም ስራ ለመስራት መስጊድ በመስራት፣ መድረሳ በመስራት፣ ጉድጓድ ውሃ በማውጣት፣ ልማትን በማስፋፋት ደረጃ እንስራ ብለው በሚመጡ ሰዎች የሚገኝ ጥቅማ ጥቅም እርስ በርሳቸው ማለት ነው እንዳይከባበሩ አድርጓቸዋል እንጂ ጥቅም ካለ ሃይማኖት አይኖርም። ይሄ የታወቀ ነገር ነው። ጥቅም እርዳታ የሆነ ማለት ነው የሚረዳበት ነገር ካለ ሌላው ከሚረዳ እኔ ቀድሜ ልረዳ፣ ሌላው ማለት ነው የኔ ያልሆነ ሰው ከሚረዳ የኔ የሆነ ሰው ይረዳ። ለዚህ ደግሞ መዋሸት ይጀመራል። አንደኛ ውሸት ከተጀመረ ከዛ በኋላ ማለት ነው ጭካኔ ይመጣል። ጭካኔ ማለት ነው እያደረ እየፋፋ ሲመጣ ደግሞ ማንኛውም እርምጃ ለመውሰድ ወደኋላ አይልም። ስለዚህ አንድ ሃይማኖቱን ያለ መረዳት ነው። ሁለተኛ ሃይማኖቱን ጥቅማዊ ማድረግ ይመስለኛል። እኔ ይህን ያህል ማለት ነው ጽንፈኝነቱ የመጣው። የብሔሩ ጉዳይ የመጣው እሱም ሃይማኖትን ያለ መረዳት። ሁላችሁም ከአዳም ነው የተፈጠረችው። አዳም የተፈጠረው ከጭቃ ነው። መጀመሪያ አፈር ናችሁ፣ ወደ አፈራችሁ ትመለሳላችሁ። አብቅቷል። ይሄ ምንም ሌላ ነገር የለውም። ስለዚህ አንተ ማነህ ራስህ ማነህ? ማንኛውም ምድር ላይ ያለው ጥቁሩ በለው፣ ነጩ በለው፣ ምሁሩ በለው፣ መሀይሙ በለው፣ ነጋዴው በለው፣ ገበሬው በለው፣ ሁሉም ከአንድ አዳም ነው የተፈጠሩ። ሁም ኢኽወቱን ፊጢን፣ በጭቃ ወንድማማቾች ናቸው በእምነት ቢለያዩ። ነገር ግን ሁሉንም እኔ ምንድን ነው ማለት ያለብኝ? እኔንም እውነተኛውን መንገድ አሳየኝ፣ ሌሎቹንም ወንድሞቼን ትክክለኛውን መንገድ ምራቸው እንጂ የብሔር የበላይነት ቅዱሳን የሚባል የተቀደሰ ፍጡር የለም። ስራው ነው የሚቀድሰው። የተቀደሰ ምድር ነገር የለም። ቦታው የተሰራበት ነቢያቶች ያረፉበት ቦታ ካልሆነ በስተቀር ስራችን ጥሩ ያለመሆኑ ምክንያት ሃይማኖትን ለጥቅም ለወጥ ነው። በሃይማኖት ጥቅም ፈለግንበት፣ በሃይማኖት የብሔር ሃይማኖትን ለማድረግ ፈለግን። እነዚህ ነገራቶች ማለት ነው ሲመጡ ከእስልምና አስተምሮ አኳያ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ደዑሃ ብሔርተኝነትን ጣሏት፣ ፈኢነሃ ሙንቲና ግም ነች። ሁሉም ፈጣሪ ዘንድ ማለት ነው ቀርቦ የሚለየው በፈሪሃ አላህ በመሆን ብቻ ነው ያሉ። ስለዚህ ሃይማኖቱን ያለመረዳት፣ በሃይማኖቱ ጥቅም የማግኘት፣ ሃይማኖትን የብሔር ማድረግ ይመስለኛል እነዚህ ነገራቶች ያመጡት።
እንደኔ አሁን ሀገራችን ያለችበትና የገባችበትን ሁኔታ እንደ አንድ ዜጋም እንደ አንድ ወንጌል አማኝም ሳየው ያሳዝናል። ምክንያቱም ሃይማኖት ስጋት መሆን አልነበረበትም። ሃይማኖት አንድ የሃይማኖት ክብረ በዓል ሲመጣ ሰላም ሊሆን ሲገባው ገና ስጋት ለራሱ ለሃይማኖቱ ተከታይ ራሱ ስጋት እየሆነበት የመጣበት ጊዜ ስለሆነ ይሄ ያሳዝነናል። ግን አሁን እነዚህ ነገር ጽንፈኝነት ከየት መጣ ያሉት ቅድም አባቶች ከዘረዘሩት ሌላ ላለመድገም ፖለቲካው ራሱ ያጠላው ጥላ አለ። በተለያየ ወቅት የነበረው በሃይማኖቱን ምርጫዎች ሲመጡ ድምፅም ለማግኘት በሚል የሚደረጉ አካሄዶች፣ ሰዎችን አባላትን ከማብዛት አንጻር የሚካሄዱ አካሄዶች፣ ቅድም እንዳሏቸው ጥቅሞች፣ እነዚህ ሁሉ ተደራርበው እንደ tool እየተጠቀሙበት ነው አሁን ሃይማኖት ተቋማት ሃይማኖትንና የሃይማኖት ተከታዮችን። ስለዚህ እንደ ወንጌል አማኞች እኛ አሁን ቅድም እንዳነበብኩል ወንጌል ላይ የሚለው ያዘዝኳችሁን ሁሉ እያስተማራችኋቸው ደቀ መዝሙር አድርጓቸው ነው የሚለው። እኛ ትምህርታችን እኛ ያዘጋጀነው አይደለም። ራሱ ኢየሱስ ክርስቶስ በምድር በነበረ ጊዜ ሰው ከቤተሰቡ ጋር፣ ሰው ከመንግስት ጋር፣ ሰው የግሉን ሕይወት እንዴት መምራት እንዳለበት አስተምሯቸው ነው የሚለው። ስለዚህ ያንን እያስተማርን እንዴት በሰላም መኖር እንዳለበት፣ እንዴት ሰላማዊ ውሳኔው ሰላማዊ መሆን እንዳለበት፣ እርምጃው ሰላማዊ መሆን እንዳለበት ደግሞ የሰው ደቀ መዝሙር ሳይሆን የራሱ የአምላክ ደቀ መዝሙር አድርጓቸው ነው የሚለው። አሁን በእኛ ጊዜ የተቸገርነው ሰዎች የሰዎች ደቀ መዝሙር እየሆኑ ነው። ሰዎች የሰዎች ተከታይ እየሆኑ ነው። ሰዎች የሌላ ተከታይ እየሆኑ ነው። ኢየሱስ ክርስቶስ አስተምሯቸው ግን የኔ ተከታይ አድርጓቸው ነው ያለው። ስለዚህ ስናስተምር ሰላምን እናስተምራለን። ሰላምን ስታስተምር ጽንፈኝነት አይኖርም። እርቅን ስታስተምር ጽንፈኝነት አይኖርም። ወዳጅን በማክበር ላይ ባልንጀራን እንደ ራስን ስለመውደድ ስታስተምር ጽንፈኝነት አይኖርም። ልክ እኔ ሊደረግልኝ የምወደውን ለሌላ እንዳደርግ ስለሚያስተምር ወንጌሉ። በዚህ ምክንያት በጽንፈኝነት ሌላው ዓለም ላይ እያየነው ያለነው አገራትን እያፈረሰ አገሮች እንደ ሀገር እንዳይቆሙ ሕልውናቸውን እንዳይጠብቁ ያደረጋቸው አደጋ ወደ እኛም ሀገር በጣም እግሩንም እያስገባ በማየታችን እናዝናለን። ግን ምንድነው እኛ እንደ ሃይማኖት ተቋም እንደ ወንጌል አማኞች እናስተምራለን። እኔ ባለሁበትም በዋናነት በመዋቅር የማገለግለው የኢትዮጵያ ቃለ ሕይወት ቤተክርስቲያን ውስጥ በሁሉም ክልል ላይ ያለች፣ በውጭ ሀገርም ያለች ቤተክርስቲያን ናት። በሁሉም መዋቅር ላይ መጋቢዎች፣ የቤተክርስቲያን መሪዎች ሰላማዊ ሰው እንዲሆኑ፣ እንደውም የቤተክርስቲያን መሪዎች በፖለቲካ ውስጥ involve እንዳያደርጉ፣ ሹመት ውስጥ ያሉ ቤተክርስቲያን እንዳይመሩ ትከለክላለች። ያ ምንድነው እንዳይቀላቀል ነው፣ ጽንፈኝነቱን ለመከላከልም እንዳይመጣም በሚል ነውና ዋናው ከተሰጠን ተልእኮ ውጭ እንዳንሆን፣ ሌላ ተልእኮ እንዳንይዝ፣ ቤተክርስቲያን ውስጥ ሌላ ተልእኮ ይዘን እንዳንገኝ ያንን ስለምናስተምር በተቻለን መጠን ባለን ኃይል ባለን አቅም የምናስተምረው ቤተክርስቲያን ቤተክርስቲያን እንድትሆን፣ ቤተክርስቲያን ውስጥም ያሉ ሰዎች ሰላማዊ እንዲሆኑ፣ ከወንጌል ሌላ መልእክት የለም። የምንገናኘው ስለ ወንጌል ነው። መልእክታችን ወንጌል ነው። ግንኙነታችን ወንጌል ነው። የሰላም ሰው እንሁን በሚል ነውና እንደ ሀገር ግን ያሳስበናል። ተጎጂዎች ሆነናላ።
ቤተክርስቲያናችን ተቃጥሎብናል፣ ፈርሶብናል። የዚህ ጽንፈኝነት ጉዳት ደርሶብናል። በሀገራችን የዜግነት ክብር በምንዘምርበት ሀገር ላይ፣ የዜግነት ክብር አለ ብለን በምንልበት ቦታ ላይ ቤተክርስቲያናችን ሲቃጠል ስናይ፣ ወንጌል አገልጋዮች ሲሰደዱ ስናይ እናዝናለን። ይሄ ጽንፈኝነት የእኛንም ቤት እያንኳኳ ነው፣ እኛንም ሰላም እየነሳ ነው። ስለዚህ እኛ ልናደርግ የምንችለው ነገር ምንድን ነው? መንግስት ሊያደርግ የሚችለው ነገር ምንድን ነው ለሚለው ከዚህ የበለጠ ብዙ ንግግሮች ያስፈልጋሉ። ይሄ ተደራራቢ ጉዳት እያመጣ ነው። አብሮነታችን ላይ ጥላ እያጠላ ነው። ወደ አንድ ክልል በሰላም ሄደን እንዳናገለግል፣ ከክልል ወደ ክልል በሰላም እንዳንመላለስ ስጋት እየተሰማን ስለሆነ የጽንፈኝነቱ ጉዳት ደርሶብናል። ስለዚህ እኛ ሰላምን እንደምን ሌሎችም የሰላምን ሰላምታ እንዲሰጡን እንፈልጋለን።
አባ ገብረስላሴ ወደ እርሶ ልምጣና ሃይማኖት ብሔርን ይለያል ወይ? አንዱን ብሔር ለይቶ በጠላትነት ይፈርጃል ወይ? አሁን የምናያቸው ነባራዊ ሁኔታዎችን ያሳያሉና ከዚህ አንጻር የኦርቶዶክስ አስተምህሮ ምንድን ነው?
አመሰግናለሁ። እንግዲህ ሲጀመርም እንደሚታወቀው እምነት የተገኘው ከሰማያዊ አምላክ ነው ብለናል፣ ተደጋጋሚ ገልጸናል። ሰማያዊ አምላክ ደግሞ ብሔር የለውም። ስለዚህ ምን ለማለት ፈልጌ ነው፣ source ኡ root ኡ የአንድ ዛፍ ስሩ አለ አይደለ? የአንድ ዛፍ መሰረቱ የሚባለው ስሩ ነው። ስሩ የባህር ዛፍ ስር ከሆነ ባህር ዛፍ ነው የሚሆነው ያ ዛፍ። የወይራ ዛፍ ስር ከሆነ ወይራ ነው የሚሆነው። ጌታም በወንጌሉ ያው መቼስ እንግዲህ መቼም ከመራራ ዛፍ ጣፋጭን ከጣፋጭም ዛፍ መራራን መልቀም አይቻልም። በለስ በለስን ያፈራል፣ ወይራም እንዲሁ ወይራን ያፈራል። ሰላማዊ ከሆነው ኢየሱስ ክርስቶስ ያገኘነውን ሕይወት፣ መዳን፣ አርነት፣ ነጻነት ወይም ደግሞ ዓለማትን እምኀበ አልቦ ኀበ ቦ ካለመኖር ወደ መኖር የኛ creativity የኛ የፈጠራ ችሎታ ከምናገኘው ግዘፍ material ነው። ከ material ነው ሌሎችን create የምናደርገው የምንፈጥረው። የኛ እውቀት በዚህ ልክ ነው፣ limitation አለው። የፈጣሪ እውቀትና ጥበብ ግን ካለመኖር እቺ ምድር እኮ ካለመኖር ወደ መኖር አምጥቶ ነው የፈጠራት። ይህን አምላክ ነው የምናመልከው። ስለዚህ እኛ ወንዝ፣ ደሴት ወይም ሌላ ምልክቶች አድርገን border line አስቀምጠን ለብሔሮቻችን or ለመከፋፈላችን ወይም ለልዩነታችን የምናበጃቸው ወሰኖች ሁሉ በእግዚአብሔር ዘንድ የሉም የሉም። እነዚህ ወሰን የሌለው የማይወሰን ወሰን የሚለው ቃል ለሱ ሊነገርለት የማይችል ሁሉ በእጁ የሆነ ዓለም በመዳፉ ውስጥ የሆነች አምላክን የሚያመልክ ሰው ሁሉ ብሔር መሰረት የለው። ወደዚህ ከመጣን እምነታችን ድህነታችን ከንቱ ይሆናል። አንድ እምነት ሊመዘን ወይም ሊሰፈር ወይም ሊለካ የሚችለው በእምነቱ አስተምህሮ ካኖን ወይም እኛ ዶግማ፣ ቀኖና፣ ትውፊት በምንለው ማለት ነው። የእምነቱ አስተምህሮ ተመዝኖ ይህ እምነት ያ ሰው በተረዳው ልክ ትክክል ነው ብሎ ሊያምነው ይችላል። ትክክል አይደለም ብሎ ካሰበ ደግሞ በራሱ መረዳት ይኖራል። ይህ እግዚአብሔርም እሳትና ውሃ አቅርቤላችኋለሁ፣ ሰው ወደ መሰለው እጁን ይስደድ። ስለዚህ እኛ የሰው ልጆች ብሔርን ጥላ አድርገን፣ ቋንቋን መሰረት አድርገን፣ እምነትን መሰረት አድርገን የራሳችን ፍላጎት በሌሎች ላይ ባልተገባ መንገድ ለመጫን ስንፈልግ የሚፈጠሩ የአመፃ ውጤቶች ናቸው። አሁን እኛን እየናጡን ያሉት እነዚህ ናቸው መሰረቱ ነው።
ሼህ ሁሴን እርሶ ልሻገር። ሃይማኖት ብሔርን ይለያል ወይ? ሃይማኖት አንዱን ብሔር ከአንዱ ነጥሎ በጠላትነት ይፈርጃል ወይ? የእርሱ ሀሳብ ምንድን ነው?
በፍጹም። ሃይማኖት ቅድም እንዳልኩት ከፈጣሪ ለሰው ልጅ የተሰጠ ስጦታ ነው። ሃይማኖትን ደግሞ ተከትሎ ማለት ነው ተቀብሎ መሄድ የፈጣሪ ግብዣ ነው። ብሔር የሚባለውን ነገር ቁርአን ማለት ነው እንዳስቀመጠልን እናንተ ሰዎች ሆይ እኛ ፈጠርናችሁ፣ ከወንድና ከሴት ፈጠርናችሁ፣ እንዲሁም የተለያየ ጎሳ ነገድን አደረግናችሁ።
ልትተዋወቁበት እንጂ ለሌላ አይደለም። እኔ ፈጣሪ ብቸኛ የሆንኩ ማለት ነው ጌታ ቋንቋን መልካችሁን የለየሁት ጌትነቴን ለማሳወቅ ነው በቃ እንጂ የቋንቋ ሃይማኖት የለም፣ የብሔር ሃይማኖት የለም። ለሰው ልጅ በአጠቃላይ ማለት ነው ፈጣሪ የራሱን ትልቅነት ለማሳየት መልኩን የተለያየ አድርጎታል፣ ቋንቋውን የተለያየ አድርጎታል። በሰጠው ሃይማኖት መሰረት የሄደ እንደሆነ ዛሬም ሰላማዊ ህይወትን ያገኛል፣ ነገም ማለት ነው ገነትን ይወርስበታል እንጂ የብሔር ሃይማኖት የቋንቋ ሃይማኖት የሚባል ነገር ከእስልምና ጋር የተጻረረ በፍጹም የሌለ ነገር ነው። ያማ ቢሆን ኖሮ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲያስተምሩ ሁሉንም ነበር ያስተማሩት። ሁሉንም ግን የራሳቸው ወገኖች ማለት ነው እምቢ ብለው ሲሏቸው ከፐርሺያን ሰልማን የሚባለው መጣ፣ ከሮማውያን ሱሀይብ መጣ፣ ከሀበሻ ቢላል መጣ። እነዚህም ማለት ነው የብሔር ብቻ ሃይማኖት ቢሆን ኖሮ ከአረብ ውጭ ያለ እስልምና ባላገኘ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም የራሳቸውን እንኳን ተከታዮች ጭንቀት በበዛባቸው ሰዓት ሂዱ ወደ ሀበሻ፣ እውነታዊ ምድር ነች፣ ማንም የማይበደልባት መንግስት አለ። በዚህ ማለት ነው ሂዱና ጠይቁ ጥገኝነት። ከዛ እዚህ ከመጣችሁ በኋላ ደግሞ ከመጡ በኋላ ተቀበላቸው አይደል? ነጃሺ አሱማ ማለት ነው። ከተቀበላቸው በኋላ ያላቸውን ችግር ነገራቸው። ወደ ሀገራችሁ በሰላም እስከምትመለስ ድረስ በሀገሬ ላይ ስዩም ናችሁ አላቸው። ስዩም ማለት እንግዲህ ያው የቋንቋ ባለቤቶች ያውቁታል። ሰላማዊ ናችሁ፣ እንደውም እንደ መሪ ናችሁ፣ ማንም አይነካችሁ። ይሄ የተባለበት ምክንያት ምንድን ነው? አገር ቢኖረው ኖሮ ሃይማኖት ወደ ሀበሻ ባልመጣ ነበር እስልምና። ብሔር ቢኖረው ኖሮ ቢላል ባላገኘ ነበር። ቋንቋ ቢኖረው ኖሮ ፐርሺያን ወደ እስልምና ባልገቡ ነበር። ሃይማኖት ብሔር የለው፣ ቋንቋ የለው፣ ሀገር የለው። የሁሉም ሰው ማለት ነው የራሱ ፍላጎት በራሱ ፍላጎት የሚቀበለው ነው። ግን በሃይማኖት ስም መባላት መፋጀት ሰሞኑ በተከሰተው ነገር በጎንደርም ሆነ በአዲስ አበባ ኢድ ሰላት ላይ የሚያሳዝን ነገር ነው። ሃይማኖቱ ከዚህ ግን የጸዳ ነው። ማን ነው ከጀርባው ያለው? ትልቅ ከተራ ህዝብ ማለት ነው የበለጠ ትልቅ ዓይንና ጆሮ እጅ ያለው መንግስት አለ። ያ መንግስት በህጉ መሰረት ማለት ነው ወንጀለኞቹን ለፍርድ ማቅረብ፣ ይሄ በጣም እንጠብቀው ነው እንደ እስላም እንደ ሙስሊሙ ህብረተሰብ። ለምን እኛ በየመስጊዳችን 3000 4000 ምናምን ሰው በየአርብ ሰላቱ ተከትሎን እያስተማረን እንገኛለን። ያ ሰው ሁሉ የእኛን ትምህርት ማለት ነው ይዞ ሄዶ እዛ ላይ እንደዛ አይነት ነገር ማለት ነው አደረገ ማለት እኛ አሳስተነዋል ማለት ነው። እኛም ደግሞ ትክክለኛውን መንገድ ያስተማርነው ከሆነ ህዝባችን ንጹህ ነው ነው የምንለው። በህዝባችን ላይ ሰርጎ የገባውን ወንጀለኛ መንጥሮ ማውጣት አለበት። ዋልታ ረገጥ ብሔርተኝነትና ሃይማኖትን ለጥቅም ማለት ነው ለመጠቀም ከሚፈልጉ ሰዎች የመነጨ ነው እንጂ ሃይማኖት ከብሔር ከቋንቋ ከምን የጸዳ።
መልካም መጋቢ፣ እርሶስ ምን ሀሳብ አሉት እዚህ ላይ?
እንደ ወንጌል አስተምህሮት ስናይ ኢየሱስ ክርስቶስ ወደ ዓለም ሁሉ ሂዱ ነው ያለን። ወደ ዓለም ሁሉ ሂድ ሲል ዓለም ላይ የተለያየ ቀለም ያላቸው ሰዎች አሉ፣ የተለያየ ቋንቋ፣ የተለያየ ብሔር ነው ያለውና ወንጌል በባህሪው ቀለም ለይቶ አይደለም። መጽሐፍ ቅዱስም ሲያስተምረን በቲቶ መጽሐፍ ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ነው የሚለው። ሰዎችን ሁሉ ነው የሚለው፣ ለይቶ አይደለም። ስለዚህ ለሰዎች ሁሉ ወንጌል እንሰብካለን፣ ሰዎችን ሁሉ እናገለግላለን እንጂ ብሔር ለይታ አገር ለይታ አይደለም። ኢየሱስ ክርስቶስም የሞተው ለዓለም ሁሉ ነው፣ ለሰው ሁሉ ስለሆነ የወንጌሉ ባህሪ የወንጌሉ መልእክት ለሰዎች ሁሉ ስለሆነ ከወንጌል አንጻር ይሄ ነው። ነገር ግን ብሔርን በተመለከተ ወደ ሀገራችን እንኳን ስንመጣ በተለያየ ሰዎች ወንጌልን ማንበብ እንዲችሉ በየቋንቋቸው መጽሐፍ ቅዱስ እንዲተረጎም ይደረጋል። እየተረጎምን እንሰጣለን። ሰዎች በቋንቋቸው እንዲረዱ መልእክተ ወንጌልን እንዲረዱ በማድረግ በቋንቋቸው ሰዎች እንዲረዱ እንዲያስተምሩ እናደርጋለን። ግን በቤተክርስቲያናችን ላይ በቤተክርስቲያናችን አስተምሮት በወንጌል አማኞች ዘንድ የተለየ ተብሎ ልዩ እንክብካቤ የሚደረግለት እንዲህ አይነት አስተምሮት የለንም። ሰዎች ሁሉ ወንጌል መስማት አለባቸው።
ሰዎች ሁሉ መዳን አለባቸው። ለዚህ ምንም አይነት ገደብ ሳይኖር አገልግሎት እንሰጣለን። ከዚህም አንጻር መሰለኝ አሁን ቅድም አባቶችም ሲናገሩ ፍትሁ ከእግዚአብሔር ይመጣል፣ እግዚአብሔር ይዳኛል በሚል ሐዋርያትም ይህንን አገልግሎት ሲያገለግሉ በሐዋርያት ስራ ላይ ስንመለከት አታስተምሩ ሲሏቸው፣ አትስበኩ ሲሏቸው ይሰብኩ ነበር፣ እስከ እስር ይዳረጉ ነበር። እኛ በሚደንቅ ሁኔታ ሀገራችን ላይ እኮ ወንጌል አማኙ እስካሁን ድረስ የቀብር ቦታ ይከለከላል። ቀብር ቦታ ይከለከላል። ወንጌል እንዳይሰብክ ይከለከላል። ይሄ እንግዲህ እኛ ባለንበት ሀገር ነው። ይሄ ሆኖ ግን ወንጌል አማኙ ከሚያስተምረው አንጻር ወደ ሌላ እርምጃ አልገባም። እግዚአብሔር ይዳኛል ብሎ በስደትም ይሆን በተቃውሞ ውስጥም ይሆን ወንጌልን እያገለገለ የሚገኝ ማህበረሰብ ነው። ወንጌል አማኙ ሁል ጊዜ ለትውልድ ተልእኮ ስላለበት፣ ሰማያዊ ተልእኮ ስላለበት ብሔር ሳይለይ ቋንቋ ሳይለይ ያገለግላል። ይሄም ነው አሁን በወቅቱ በሀገራችን ላይ በኮቪድም በዚህም በጦርነቱ ምክንያት ጉዳት ሲደርስ ማህበረሰባችን ላይ ብሔር፣ ቋንቋ፣ ክልል ሳናደርግ ተገቢውን እርዳታ እንደ ሌሎች ሃይማኖት ተቋሞች ከጎን ቆመን ህብረተሰባችን ስናገለግል የነበረውና ስለዚህ ወንጌል ፈቃድ ቢኖረውም ባይኖረውም ሰዎች በደስታ በፈቃደኝነት የሚከተለኝ ቢኖር የሚወደኝ ቢኖር ይከተለኝ ብሎ ኢየሱስ ክርስቶስ እንዳስተማረ ወንጌል በፈቃደኝነት ቤተክርስቲያን ታገለግላለች፣ ብሔርን ሳትለይ ታገለግላለች።
ወደ ቀጣይ ጥያቄ ነው የምሸጋገረው። የዚህ አይነት ችግሮች በተደጋጋሚ እየታዩ ነው። እንግዲህ ግጭቶች ይታያሉ፣ መፈናቀሎች ይታያሉ። አልፎ አልፎም የሰዎች ሕይወትና ንብረት ላይ ጉዳት እየደረሰ ነው የሚገኘውና እንዲህ አይነት አካሄዶች የሃይማኖትና የብሔር ጽንፈኝነትና ዋልተረግጥነት በጊዜው መፍትሄ ካላገኙ፣ በጊዜው ባጭሩ ካልተቀጩ በህዝቦች አብሮነት በሀገር ህልውና ላይ ሊያስከትሉት የሚችሉት አደጋ ምንድን ነው ትላላችሁ? ከዚህ አንጻርስ ምን አይነት እርምጃ ሊወሰድ ይገባል ይላሉ መምህር?
ሀገር እንደ ሀገር ትልቋ image ነች። ከሱም ወርደን እኮ አሁን ቤተ እምነቶቹን በራሱ እኛ ቤተ እምነቶች ራሱ እየጠፋን ነው። አሁን በያዝነው አቅጣጫ ከሄድን እርስ በርሳችን ተጠፋፍተን ምድረ በዳን ነው ለሚቀጥለው generation። ምናልባት ከሌላ ሀገራት የመጡ ሰዎች ሊኖሩባት ካልሆነ በስተቀር አሁን በያዝነው አካሄድ ቆም ብለን ማሰብ ካልቻልን፣ በጋራ መኖርን ማዕከል አድርገን አንደኛው ሌላኛውን አክብሮ ተከባብሮ መቻል መቻቻል የምትለው word በራሱ ያው አንዳንድ የቋንቋ ምሁራን ሌላ ትርጉም ይሰጡታል። መቻል ማለት አንደኛው በዳይ ሆኖ ሌላኛው ግን ችሎት tolerate አድርጎት እንዲኖር ይሁንታ የሚሰጥ ነው ይላሉ። ያ ሰው ተከባብሮ ማክበር ማለት እኔ የእስልምና ቤተ እምነት ወንድሞችን ሳከብራቸው እነሱ እኔን ያከብሩኛል። እኔ የወንጌል አማኝ ወንጌላውያንን አማኝ ወንድሞቻችን ስናከብራቸው እነሱም ያን ያከብሩኛል። ግን ምንድነው አሁን ለመጣፋታችን መሰረቱ እኔም ለራሴ ያሉትን gap ኦችና ክፍተቶች ትቼ ጉዳቴን ብቻ ምቆጥር ከሆነ ሌላኛውም the reverse ማለት ነው። ሌላው ቤተ እምነት ላይ የሚያደርሰውን ነገር ሸፍኖ እንደ ትክክለኛ ቆጥሮ እሱ ላይ የተደረገበትን ብቻ አንድ ሁለት ሶስት እያለ እየቆጠረ እንደ ተበዳይነት ከቆጠረ መጠፋፋቱ ይቀጥላል። እንደተናገርነው የየትኛውም ቤተ እምነት ግድያን፣ ውድመትን፣ ጥቃትን፣ ማጥፋትን፣ ማውደምን አያስተምርም። እንግዲህ እኔ አሁን ብዙ እውቅና የሌለኝ ስለ ቁርአን አስተምሮ ሊሆን ይችላል። እንግዲህ ሸው እየነገሩን ያሉት አሁን እየሰማናቸው live ነው። እንግዲህ በቀጥታ እየሰማን ያለ ነው። እስልምና ሰላም ነው። ሰላማዊ ከሆነ ፈጣሪያችን ሰላምን ተምረናል። ከነብዩም በአንድም ሰው ላይ በማስገደድ ጫና እንዳይደረግበት ነው ያስተማሩት እያሉን ነው። ስለዚህ ሰላምን እየሰበክን ሰላም ከጠፋ አንደኛ ወይ አስተምሯችን ችግር አለበት፣ ቆም ብለን መፈተሽ አለበት። ሁሉም ቤተ እምነቶች ለከሌ ለከሌ የሚተው አይደለም። በዚህ ጉዳይ ላይ እጁ የሌለበት የለም። Percent ኡ ነው እንጂ የሚለያየው ደረጃው ሊለያይ ይችላል እንጂ እጁ የሌለበት ቤተ እምነት የለም። የብሔር ጫናው የተለያዩ ጫናዎችም የሌሉበት ቤተ እምነት የለም። ስለዚህ ይህ ችግር ከመጣ ምንድነው ማድረግ ያለበት መንግስት? ያው እንግዲህ ጊዜውም እያለቀ ስለሆነ አጠቃላይ እንደወጣ እንደ መንግስት ሀገርን የመጠበቅ ቁጥር አንድ ተልእኮ ነው። ሀገር የሚባሉት ደግሞ እነዚህ እምነትም ሃይማኖትም ያላቸው የሚያምኑም የማያምኑትም ኢትዮጵያውያንን በሰላም ወጥተው እንዲገቡ አቅዶ የመስራት ቁጥር አንድ ተልእኮ ነው። እንደ ሃይማኖት ተቋማት አሁን መቀጠል አለብን። አሁን የለበጣ አይደለም የምናገረው፣ መኖር አለብን ለማመን። መጋቢ ሐዲስ እሸቱ ምን ይላሉ? ለማበድም ሀገር ያስፈልጋል ይላሉ። በጣም የሚገርም ለማበድ እኛ እኮ አሁን ለማምለክ ለመኖር መጀመሪያ የምታመልከው እኮ እምነትን የምታስፋፋው በእምነት ውስጥ የምትኖር ስትኖር ነው መጀመሪያ። አሁን በያዝነው ነገር ግን ተበላልተን ልንጠፋፋ ነው። ምድረ በዳ ወደ መሆን ነው ምን ሄደው። ስለዚህ አስተምሮቻችን ሰላም ሆነው እያሉ ሰላም ለምን ጠፋ? አስተምህሮቻችን መቻቻልን፣ ተግባቦትን፣ ተከባብሮ መኖርን አስገድዶ አንደኛው ሌላኛውን እምነት እንዲቀበል አለማድረግን እያስተማር ለምንድን ነው ይህ አይነት ችግር የመጣው? አክራሪነት ማክረር ማለት አሁን በጣም define የምናደርግበት word ነው መሰረታዊ ችግሩ። አሁን የአሁኑ ትውልድ ማክረር ማለት አንደኛው ሌላኛውን ተነስቶ ማጥቃት ነው እየሰጠው ያለው ትርጉም። ማክረር ማለት በእምነቱ መኖር ማለት ነው። የበለጠ ለእምነቱ ተገዥ መሆን ማለት ነው። በመንፈሳዊ ማዕረጋት ውስጥ መኖር ማለት ነው። Normal level ከሚያምኑት በላይ የተሻለ ጸጋና ክብር ውስጥ መኖር ማለት ነው። እኛ ግን ማክረርን በምንተረጎመው ነው አንደኛው ሌላኛውን በማጥፋት ነው። ስለዚህ እሱ ተገቢ አይደለም። ቤተ እምነቶች ራሳቸውን ቆም ብሎ ሊፈትሹ ይገባል።
የማህበረሰብ ኃላፊነት
የማህበረሰብ ኃላፊነት የቤተ እምነቶችን አስተምህሮ ተግባራዊ ማድረግ አለበት። ቆም ብሎ ማሰብ። የሰሞኑን አብነት እንውሰድ። እንግዲህ further እኛ ሪፖርት እንፈልጋለን። Source ኡ ምንድን ነው? Backbone ኡ በጀርባው ዋናው ማን ነው የምትለዋን እኛም እንፈልጋለን። ግን እኮ የሚገርማችሁ ኢትዮጵያ የምትባል ድንቅ ሀገር ደግሞ የምትገርማችሁ አይታችሁ ከሆነ ማለት ነው ትናንትና አሁን ብቸና ላይ አንድ ቤተክርስቲያን እኛ ቤተክርስቲያን እንግዲህ ሞጣና ብቸናን ያውቁታል። እንግዲህ ሸው ቅርብና ቅርበቱ ማለት ነው። ትናንት የነበረው ለመለያየት ሞጣ ላይ ተሰርቶ የነበረው ሴራ ከሽፎ ብቸና ትናንት የኛ ቤተክርስቲያን ሲመረቅ 10 ሰንጋ የእስልምና ቤተ እምነት አማኞች ናቸው ያቀረቡት። መስጊድ ሲሰራ መዋጮውን አውጥተው ሰንጋውን አቅርበው ራሳቸው ድግሱን አዘጋጅተው አብረው የሚመርቁ ክርስቲያኖች ያሉባት ሀገር ነች። ትናንት እንኳን በችግር ውስጥ ያለን ይህን ክሬት እያየን አሰላ ሂድ አርሲ ጉዳት ለደረሰባቸው ቤተክርስቲያን ማሰሪያ 3 ነጥብ ምናምን something ሚሊዮን አይታችሁ ከሆነ ሰው በሚዲያ የእስልምና ቤተ እምነት አማኞች ይህን እሴት የእምነት ተከታዮች እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየደረጃው ያሉ የቤተክርስቲያኒቷ መዋቅሮች፣ ምእመናን እንዲህ አይነት ኢትዮጵያን የሚያስቀጥሉ እሴቶችን ሊያበረታቱ ይገባል። መንግስትም እንዲህ አይነቶችን thank you ብሎ እውቅና ሊሰጣቸው ይገባል። ምክንያቱም ሀገር ማስቀጠል አሁን ይህ እምነቱን መደገፍ አይደለም። እንዲህ አይነት እንውሰድ መስቀል አደባባይ ላይ እንኳን ወንድሞቻችን ላይ የእስልምና ቤተ እምነቶች ላይ በተፈጠረው አለመግባባት ማለት ነው። አይታችሁ ከሆነ አንደኛው ድንጋይ ሊወረውር ሲጋበዝ ሌላኛው እጁን ይዞ ይለምነው ነበር። ተንበርክከው የሚለምኑ ነበሩ የሙስሊም ወንድሞቻችን ማለት ነው። እነዚህን ወደፊት መውጣት መንግስት አንዱ እኮ የሰላምና የጸጥታ ስራው ነው እሱ። Thank you ማለት ከአንዋር መስጊድ ከሶላት በኋላ የተወሰኑ ወንድሞች ማለት ነው ያልተረዱ የአንዋርና የራጉኤልን ታሪክ ያላወቁ የዘነጉ የተወሰኑ ወንድሞች እኮ እንውጣ የሚል ነበር። ታስታውሱ ከሆነ አንድ ቀን የአርብ ሶላት ላይ ተሰልፈው ተንበርክከው no ያሉት ማን ናቸው? የራሳቸው ወንድሞች እስልምና እምነት ተከታዮች ናቸው። ጸጥታ ኃይሉም ተሰልፎ ነበር። እንግዲህ አስቡት፣ በጣም icon ሆኖ የሚኖሩት አንዋርና ራጉኤል የኛ ቤተክርስቲያን ሁለቱ በጣም ለሁሉም አግራሞት የሚጭሩ ነበር የነበሩት። አይበለውና ያ ቢሆን ኑሮ ኢትዮጵያ ምን ትሆን ነበር? ከዚህ አንጻር ማህበረሰቡ መልካም እሴቶችን እንዲያጎለብት፣ የእምነቱን አስተምሮ መሬት ላይ ተግባራዊ እንዲያደርግ፣ የሚማረውና የሚሰራው ተመሳሳይነት እንዲኖራቸው፣ ቤተ እምነቶች ከትናንት ይልቅ ዛሬ የበለጠ መስራት እንዳለባቸው ለሰላም የለበጣ ዝም ብሎ የስብከት አስተምር ያለው ለማለት ሳይሆን በደንብ በደንብ ማስተማር አለባቸው። ይህንን ደግሞ ደጅ ወጠን ቤተ እምነቶች እውነት በጣም በጣም አጠንክሬ ልናገር የምፈልገው ሁሉም ቤተ እምነት ከልባችን ወጠን እባካችሁ ልጆቻችን መኖር አለባችሁ ብለን መጮህ አለብን።
እንዲህ አይነት የአክራሪነት ሁኔታ እየጠነከረ ከመጣ በሀገር ህልውና ላይ የሚያስከትለው አደጋ ምንድን ነው? ከዚህ ረገድ ቀደም ብዬ የሰጠሁት እድል አብረን እናጠናቅ ብዬ ነው። ከሃይማኖት መሪዎች፣ ከሃይማኖት ተቋማት እንዲሁም ከመንግስትና ከዜጎች ምንድን ነው የሚጠበቀው የሚለውን የእሱን ሀሳብ እንስማ።
እሺ፣ በኢትዮጵያ ታሪክ ኢትዮጵያ መቼም አፈ ታሪክም አላት። በቅዱሳን መጽሐፍም በሐዲስ ነቢይም ጥሩ ታሪክ አላት። ያለፉት ጊዜያቶች ማለት ነው የነበሩ አባቶች በሙስሊም በክርስቲያንም መካከል ጥሩ ታሪክ አላት። ጥሩ ታሪክ እንዳለ ሁሉ ሁሌ ማለት ነው እንደው አበባ በአበባ ወርቅ በወርቅ ሆኖ ይሄዳል ማለት አይደለም። ችግሮችም ነበሩ። ችግሮች ግን ወቅት እየቀረፋቸው መጥተዋል። ወቅት ጊዜ እየቀረፋቸው መጥተዋል። ያ ማለት ነው ጽንፈኝነት ተላብሶት የመጣው አስተሳሰብ ይዞ የመጣው ሰው የሃይማኖት አባቶች ተው እንደሱ አይደለም ብለው ሊያስተምሮ ይገባል። ይቺ ሀገር ማለት ነው የኛ ብቻ ውይይት አይደለም። ይህ መድረክ ሰፊ በሆነ ሁኔታ ተዘጋጅቶ የመንግስት ማለት ነው ኃላፊዎች ባሉበት፣ የሀገር ደህንነትና ጸጥታ ማለት ነው የሚያስከብሩ ባሉበት፣ የሃይማኖት አባቶች ባሉበት፣ እንዲሁ ላይ ላዩ አይደለም፣ ላይ ላዩን አይደለም፣ ስር ነቀል የሆነ በቁርአን ላይ ምን ይላል? እውነቱን ተናገር፣ የፈለገ ይቀበልህ፣ አልፈልግም ካለ ተወው ነው። قل الحق فمن شاء فليؤمن ومن شاء فليكفر። ሰውየው እኔ የያዝኩት ሐቅ ይሄ ነው፣ ይሄን ማለት ነው አስተምራለሁ ብሎ ካለ በግድ ማለት ነው ካልተቀበላችሁኝ ያላለ ካልሆነ በስተቀር ማንም ማለት ነው በሱ ላይ አይመጣበትም። ነገርን መጫር ለማስቀረት ጥሩውን መንገድ የሃይማኖት አባቶች አስተምረው ህዝባቸውን ወደ ትክክለኛው መንገድ መምራት አለባቸው። በመንግስት በኩል በጣም መሰራት አለበት። ደህንነቱ ይህ ማለት ነው ችግሩ የተነሳው ለምንድን ነው፣ ምን ተፈልጎ ነው የሚለው ሊሰመርበት ይገባል። በዚች በእኛ መድረክ ብቻ አይደለም። እኛ መድረክ ማለት ዛሬ ታልፋለች፣ 30 40 ደቂቃ ነው አለፈች፣ ትሄዳለች። ነገር ግን ይህ ታች ድረስ መውረድ አለበት፣ እላይ ድረስ መውጣት አለበት እንደ መንግስት እና የችግሩ ማለት ነው ባለቤት የሆኑ ሰዎች ለሚገባው በአግባቡ ህግ አጠገብ መቅረብ አለባቸው። እንደ ህዝብ ማለት ነው ይሄ እንደሆነ እስላም ወንድሞቻችን፣ ክርስቲያን ማለት ነው ወንድሞቻችን፣ ቤተ እምነታችን ተጣሉ አይልም። ቤተ እምነታችሁን ተጨካከኑ አይልም። አንዱ አንዱን ይግዳ የሚል ነገር ማለት ነው ከሃይማኖት አባቶቻችሁም አልተማራችሁም። ስለዚህ ቆም በሉ። የራሳችሁ እምነት በልባችሁ ነው ያለው። ሌላውም ማለት ነው ተነሳስታችሁ እንዲሁ በደመነፍስ ተነሳስታችሁ ያልሆነ ነገር ውስጥ አትግቡ ብለን ልንመክራቸው ዛሬም መልእክታችን ሊሰሙ ሄደንም ልንመክራቸው ይገባል እላለሁኝ። እንደ ህዝብ እንደ ሃይማኖት አባቶች ዛሬም ኃላፊነት አለብን። ትላንትናም ነበረብን፣ ነገም አለብን። ከፈጣሪ እስከምንገናኝ ድረስ ጥሩ የሆነ ትምህርት ማስተማር መቀጠል አለብን። የሁሉም እምነት ቤተ እምነት ማለት ነው ተከታዮች የራሳቸውን ብቻ ማለት ነው መናገር ሳይሆን ያንተ እምነትህ እስቲ ምንድን ነው? የኔው ይሄ ነው። እንግዲያውስ ይሄና ይሄ አያግባባንም፣ ተቻችለን እንሂድ። በዚህ ማለት ነው በጋራ የሚያግባባን ነጥብ ነው፣ ተደጋግፈን እንሂድ ተባብለው የሚባባሉበት መድረክ ሊዘጋጅ ይገባል።
መጋቢ።
እሺ፣ እኔ በመጨረሻ ቅድም እንዳልከው እንደ ዜጋ፣ እንደ ሃይማኖት ተቋም፣ እንደ መንግስት ምን ማድረግ አለብን የሚለው ወሳኝ ነገር ነው። እሺ፣ እንደ ጉዳቱ መጀመሪያ ማመስገን የምፈልገው እኛ አንዳንድ ጊዜ ግጭቱ ስለሚያየል እንጂ ብዙ አሉ በእስልምናውም በክርስትናውም በጣም ልባሞች የሆኑ ልናመሰግናቸው የሚገባ። አብዛኛው እኮ ሰላማዊ ነው። አብዛኛው እኮ አገሩን የሚወድ፣ ማህበረሰቡን አክብሮ፣ ይሄ ትንሽ social media ላይ አጠቃቀማችን ነው ነገርን የሚያጎላው እንጂ ጥሩ ስነ ምግባራቸውን ጠብቀው፣ የሃይማኖታቸውን ትምህርት ጠብቀው፣ ሀገራቸውንም ሰላም እየናፈቁ በሰላም የሚኖሩ ስላሉ እነሱን ደግሞ ማመስገን ይገባል። ከዛ ባለፈ ግን እንደኛ ማስተማር አለብን። ይህንን የሃይማኖት ተቋም ዜጎችም የዜግነት ግዴታቸውን እንዲወጡ፣ ሰላማዊ እንዲሆኑ፣ በቤት ሰላማዊ እንዲሆኑ፣ በጎረቤት ሰላማዊ እንዲሆኑ፣ እንደዚሁም ደግሞ በሚሰሩበት መስሪያ ቤትና በሚኖሩበት ማህበረሰብ መካከል የወንጌልን ባህሪ ተላብሰው እንዲኖሩ እናስተምራለን። ይህንን ነው።
ከዚህ ባለፈ እንደ ሃይማኖት ተቋማትም ሃይማኖት ተቋም አሁን እንደጀመራችሁት ትንሽ ጠንከር ያሉ ውይይቶች ያስፈልጋሉ። አለባብሰን ማለፍ የማይገቡን ጉዳዮች አሉ። ምክንያቱም ከዚህ በፊት በሀገራችን ላይ የነበሩ የተፈጠሩ በሃይማኖቶች ላይ የተነሱ አንዳንድ ግጭቶች ዝም ብለው አለባብሰን እያለፍናቸው መልሰው ችግር እየሆኑ ነውና ብዙ ውይይቶች ያስፈልጉናል። መነጋገር ያስፈልገናል። መጀመሪያ ላይ እንዳልኩት ልክ የብሔርን ብዝሃነት እንደተቀበልን የሃይማኖት ብዝሃነት እንዳለ መቀበል አለብን። ያንን ተቀብለን ለመኖር መግባባት አለብን። ስለዚህ በሃይማኖት ተቋማት መካከል ንግግር ያስፈልጋል። በቅርቡ እንዲሁም በአዲስ አበባ ሃይማኖት ተቋም አዲሱን ክፍለ ከተማ ለሚኩራን ጨምሮ በሁሉም ክፍለ ከተማ ላይ ውይይት ይደረግ ነበር። ፓስተራ በዚህ መጋቢ ታምራት ብዙ ውይይቶች ይደረጉ ነበር እና እንዲህ አይነት ውይይቶች ያስፈልጉናል። ስለዚህ በዓል ሲመጣ መቼ ነው ያለ ፖሊስ የምናከብረው? የሃይማኖት ሰው ሰላማዊ ሰው ነው። ስለዚህ ያለ ስጋት ማክበር፣ ያለ ስጋት መውጣት መግባት እንዳለብን ተገንዝበን የበኩላችንን ማድረግ አለብን እላለሁ። እኔ ግን ብዙውን እንደ ሃይማኖት እኛ የምናስተምረው አለ። ያንን በአስተምህሮታችን እንቀጥላለን፣ የእኛን ኃላፊነት እንወጣለን። እንደ መንግስት ግን የምለው ነገር አለኝ። እንደ መንግስት ሰላም የማስጠበቅ፣ ህግ የማስከበር፣ ልክ በአሁን በቅርቡ ህልውናን የማስከበር ዘመቻ እንዳደረገ የፌዴራል ፖሊስ፣ የአዲስ አበባን ፖሊስ፣ የመከላከያ ሰራዊትም በዚህ ላይ እኔ ጠንካራ አገራዊ ኃላፊነታቸውን መወጣት አለባቸው ብዬ አምናለሁ። ምክንያቱም ሃይማኖት ተቋም መደበቂያ መሆን የለበትም። ሄዶ ድንጋይ ወርውሮ የሚደበቅበት፣ የሌላውን ሃይማኖት አንቋሾ የሚደበቅበት ቦታ መሆን የለበትም። መንግስት ሰላም እና ጸጥታን የሚያውኩ፣ እኔ ብቻ፣ እኛ ብቻ፣ አገሬ እኔ ነው፣ እኔ ብቻ ነኝ የሚሉትን ሰዎች፣ እንደዚህ አይነት ደግሞ ነገሮችን በ social media የሚያራግቡ ሰዎችን በህግ መጠየቅ አለበት። ሰላምን የሚያውኩትን ሰዎች መጠየቅ አለበት። ስለዚህ መንግስት እንደጀመረው አቅሙ አለው። ሃይማኖትን አክብሮ ነው ብዙ ጊዜ ተወያዩ በራሳችሁ ይፈታ የሚለው ለሃይማኖት ካለው አክብሮት ነው። ግን እንደ መንግስት ደግሞ የራሱን ሚና መወጣት አለበት ብዬ ሀሳቤን አቀርባለሁ። አመሰግናለሁ።
ስለመጣችሁ፣ ስለተወያየን፣ ስለተነጋገርን፣ ስለተመካከርን በተመልካች ስም ከልብ ነው አመሰግናችሁ። ክቡራትና ክቡራን ተመልካቾቻችን የወቅታዊ ዝግጅታችን የተከታተላችሁት ይመስል ነበር። ፕሮግራም በመምራት አብሬያችሁ የቆየሁት አላዛር መኮንን ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። በሌላ ጊዜ በሌላ ርዕሰ ጉዳይ ወደ እናንተ እንመጣለን። እስከዚያው ጊዜ ድረስ ግን ለሁላችሁም ሰላም እመኛለሁ። መልካም ጊዜ ይሁንላችሁ።